የናዚው ፕሮፓጋንዲስት ጆሴፍ ጎብልስ። ፕሮፓጋንዳ ሌላ ስም ቢኖረው ያለ ጥርጥር ስሙ ጆሴፍ ጎብልስ ከሚል ስያሜ የተሻለ መስፈርቱን የሚያሟላ ሰው በዚች ዓለም ላይ እስካሁን በሕይወት አልኖረም። የናዚ ቁንጮ አዶልፍ ሂትለር የልብ ጓደኛ ጆሴፍ ጎብልስ ሂትለርን በጀርመናውያን ልብ ውስጥ ለማስገባት ያልቆፈረው ጉድጓድ፣ ያልፈነቀለው ድንጋይ አልነበረም። አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ።
Das deutsche Volk wehrt sich gegen die totalen Kriegsmaßnahmen der Regierung. Es will nicht den totalen Krieg, sagen die Engländer, sondern die Kapitulation. Wollt ihr den totalen Krieg?
ይህ ሰው ሁለተኛው የዓለም ጦርነት በጀርመን ሽንፈት ሲጠናቀቅ ከቀናት ያለፉ ጊዜያት እየቀሩት እንኳን ጀርመን ጦርነቱን እያሸነፈችና ድል እየተቀናጀች እንደሆነ ለሀገሩ ወጣቶች በመናገር ብዙ ጀርመናውያን ወጣቶች ላለቀ ጦርነት ውድ ሕይወታቸውን እንዲሰዉ አድርጓል። በአዶልፍ ሂትለር ተመርጦ ወደ ስልጣን ሲመጣ የጆሴፍ ጎብልስ የመጀመሪያ ስራ የ Jewish ዘር ያለባቸውን የኪነ ጥበብ ሰዎች፣ የጋዜጣና የመጽሔት አዘጋጆች ከስራቸው ማፈናቀል ነበረ። ቀጥሎም በእነዚህ ሰዎች የተጻፉና ኢ ጀርመን ናቸው ያላቸውን መጽሐፍት በመሰብሰብ በአደባባይ እንዲቃጠሉ አደረገ። ከዚህ በኋላ ማንኛውንም ጀርመናዊ የሚያየውንና የሚሰማውን በጆሴፍ ጎብልስ መሪነት የሚቀነባበረውን የናዚ ፕሮፓጋንዳ ብቻ ነበር። ይህም ጀርመናውያን ከውጭ ዓለም ተነጥለው በመንግስታቸው የሚጠመቀውን ፕሮፓጋንዳ በግድ እንዲግቱ አስገድዷቸዋል።
Und unter Aufnahme auch der schwersten persönlichen Belastungen zu folgen.
የጎብልስ የቀደመ ህይወት። ጆሴፍ ጎብልስ እንደ አውሮፓ ዘመን አቆጣጠር October 29 ቀን 1897 ዓ.ም ራይንላንድ ውስጥ በምትገኝ የኢንዱስትሪ ከተማ ነበር የተወለደው። በልጅነቱ በእግሩ ላይ ባጋጠመው የጤና ችግር ምክንያት በአንደኛ የዓለም ጦርነት ጊዜ ከጀርመን ወታደርነት እንዲገለል የተደረገው ጆሴፍ ጎብልስ በትምህርቱ ገፍቶ በስነ ጽሑፍና ፍልስፍና ከሄደንበርግ ዩኒቨርሲቲ የሶስተኛ ዲግሪውን መቀበል ችሎም ነበር። ጎብልስ በጋዜጠኝነትና በደራሲነት ሙያ ለመሰማራት ያደረገው ጥረት ሳይሳካ ሲቀር የናዚን ፓርቲ ተቀላቀለ። በአንደኛው የዓለም ጦርነት ጀርመን በደረሰባት ሽንፈት የጀርመናውያን ሞራል መንኮታኮት ያብከነክነው የነበረው ጎብልስ ልክ እንደሱ በጀርመን ውድቀት ይንገበገብ ከነበረው ከአዶልፍ ሂትለር ጋር በናዚ ፓርቲ ውስጥ ተገናኙ። ሁለቱ ሰዎች በዚህ ጉዳይ ዙሪያ ሲወያዩ ይህን ሁኔታ ለመለወጥና የጀርመናውያን ልብ እንደገና ለማሞቅ ቃላትና ምስል ትልቅ ሚና ሊጫወቱ እንደሚችሉ ተማመኑ። በጊዜው ሂትለር ሕዝብ በተሰበሰበበት የማውራት ችሎታው እጅግ የሚደነቅ ነበር። ጎብልስ በበኩሉ በጽሑፍ ሐሳቡን የመግለጽ ችሎታው ከፍተኛ እንደነበረ ይነገራል። ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። ጎብልስ በናዚ ፓርቲ ውስጥ። ጎብልስ በናዚ ፓርቲ ውስጥ በጣም በፍጥነት ወደ ላይኛው መዋቅር ማደግ ከቻሉ አባላት መካከል አንዱ ነበር። በ1926 ዓ.ም በበርሊን የናዚ ፓርቲ ዲስትሪክት መሪ ሆኖ የተመረጠው ጎብልስ በተለያዩ ጊዜያት ናዚን የተመለከቱ ጽሑፎችን በስፋት መጻፍ የበለጠ በፓርቲ ውስጥ ተቀባይነት አትርፎለት በ1928 ዓ.ም የናዚ ፓርቲ ፕሮፓጋንዳ ዳይሬክተር ሆኖ በአዶልፍ ሂትለር ለመመረጥ በቃ። ከዚህ በኋላ የጎብልስ ስራ በተገኘው አጋጣሚ ሁሉ የሂትለርን ስብዕና ከፍ አድርጎ ማቅረብ ሆነ። ሂትለር ታላቅ መሪ እንደሆነ የሚያሳዩ ፊልሞች ያሰራል፣ መጽሐፎች ያጽፋል፣ የአደባባይ ንግግሮችን ያዘጋጃል ወዘተ።
የጎብልስ መጨረሻ። የሁለተኛው የዓለም ጦርነት መደምደሚያ ዋዜማ ላይ አንዳንድ የናዚ ባለስልጣኖች ከተባበረው ጦር ጋር ለመደራደር ሲሞክሩ፣ ጎብልስ ግን ላለቀ ጦርነት ጀርመናውያኑን መገበሩን አላቆመም ነበር። በመጨረሻ ሰዓት ሂትለር ብቻውን ሲቀር አጠገቡ የነበረው ከፍተኛ ባለስልጣን ይህ ፕሮፓጋንዲስት የጀርመኖችን ደም የጠጣው ጆሴፍ ጎብልስ ብቻ ነበር። በመጨረሻም ሂትለር ራሱን ሲያጠፋ ጎብልስ ስድስት ልጆቹን መርዞ ራሱንና ባለቤቱን ይዞ ሲኦል ወረደ። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።